ጽናት እንደዚህ በማበዷንና ወይንም ደግሞ ጽናት እንደዚህ ታማ መንገድ ለመንገድ መሄዷን ይሄ ሁሉ ነገር መፈጠሩን አቶ ግርማ ያውቃል? በእርግጥ አባቷ ሆኖ እንዴት አያውቅም ልትሉ ትችላላችሁ። ግን አቶ ግርማ ብዙ ጊዜ ጽናት ከታመመች በኋላ ወይንም ደግሞ ብሌን ከታመመች በኋላ ራሱ ጽናትን ብዙ ጊዜ እያየናት አልነበረም። አቶ ግርማ ግን ነበረ። አቶ ግርማ ግን ብዙ ጊዜ እያየኑ ነበር። አሁን ነው አቶ ግርማ የጠፋው። ስለዚህ ጽናት ስለታመመችበት ወይንም ደግሞ ጽናት እንደዚህ ስለሆነችበት ሐኪም ቤት እያመላለሰ ነበር የጠፋው፣ ወይንም ደግሞ ጽናት የጠፋችው ለዛ ነው አላቅም። ብቻ ግን ትንሽ ግራ የሚያጋቡ ነገሮች አሉ። የእውነት አምላክ አለና ፍትህ ፍትህ ታገኛለች ብዬ አስባለሁ። ሮማን እውነት ለመናገር ወደ እንትና ወዳለችበት ወደ አሰበችበት ወይንም ደግሞ ጽናትን ወደ አስገባችበት እብደት እሷም ትገባበታለች ብዬ አስባለሁ። ትናንትም በሰራሁት ቪዲዮ ላይ ወይንም ደግሞ በተለያዩ በምሰራቸው ድራማዎች ላይ እውነት አድርገሽ ነው እንደ እንደዚህ ተናደሽ የምታወሪው የምትሉ ልጆች አላችሁ ማለት ነው። በነገራችን ላይ ድራማ የሚሰራው ከመሬት ተነስቶ አይደለም። በእውነተኛ ታሪክ ላይ የተመሰረተ ድራማ ነው የሚሰራው። በእውነት የተደረገ ነገር ወይንም ደግሞ በዚች ዓለም ላይ የተደረገውን ነገር ነው ለሰዎች ለማስተማሪያ በድራማ መልክ የሚወጣው። ስለዚህ በቃ ማለት የእውነት የእውነት እስከሆነ እንደሚመስለኝ ድረስ ነው የምናደደው፣ እውነት የሆነ እስከሚመስለኝ ድረስ ማለት ነው። ድራማ መሆኑን እያወቅኩኝ በጣም ነበር የምናደደው እና ብዙዎቹም ደግሞ በ comment የሚሉ ነገር ምንድነው ድራማ መሆኑን እያወቅኩኝ እኔ በጣም እናደዳለሁ፣ በጣም አለቅሳለሁ የምትሉ ልጆች አላችሁ እና እናንተም እንደኔ አይነት ልብ ያላችሁ ሰዎች ናችሁ ብዬ አስባለሁ እና እኔ በጣም ነው የምናደደው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል ብዬ ተስፋ አረጋለሁ ቤተሰቦቼ፣ ምክንያቱም በጉጉት እየጠበቅኩ ነው። ሮማን እንግዲህ ጽናትን ወስዳ ራቅ ያለ ቦታ ጫካ ቦታ እንደማትመለስና ቦታዋንም ወይንም ቤቷንም እንደማታውቀው ስለምታውቅ ራቅ ያለ ቦታ ወስዳ ጥላታለች ጫካ ውስጥ ማለት ነው። ምክንያቱም ሶል እንዳያገኛት ነው። ሶል አገኛት ማለት ብሌንም ታገኛታለች። እኛንን የሸኘናት ወደ ባቢ ወደ ውጭ ሀገር ሂዳለች ብላ ለልጇ ለብሌን ዋሽታለች ሮማን ማለት ነው። ሮማን ብሌን እንደዋሸች ብሌን እናቷ እንደዋሸቻት ካወቀች በእርግጠኝነት ያሳበደቻት እናቴ ነው እናቴ ናት ብላ ስለምታስብ ሌላ ችግር ውስጥ ታስገባለች ብዬ ነው የማስበው ሮማንን እናቷን። እና ብሌን በጣም መልካም ልጅ ናት፣ በጣም ንጹሕ ልብ ያላት ሮማን አሁንም ብሌንን ከሶል ጋር ለያይታ ለቅዱስ ማጋባት ነው የምትፈልገው ማለት ነው። ይሄ ነገር ደግሞ ምን ያህል የወረደች እናት እንደሆነች ነው የሚያሳውቀው። በነገራችን ላይ እናቶቻችን ክብር ለእናቶቻችን፣ እናቶቻችንን እድሜና ጤና ይስጥልን እናት ላለን ማለት ነው። እና ስለዚህ ቤተሰቦቼ አንዳንድ ጊዜ ምን አለ መሰላችሁ በጣም ከባድ የሚሆነው በቤተሰብ በደህና ቤተሰብ ያደገ ልጅና በመጥፎ ቤተሰብ ያደገ ልጅ ልዩነቱ በዚህ በእንደዚህ አይነት ቤተሰብ የሚያድግ ሰው ደግሞ በጣም ጨካኝና አረመኔ፣ ለሰዎች የማያስብ፣ ለድሃ የማያስብ፣ ለሰው የማያስብ፣ ለህፃናት፣ ለሁሉም የማያስብ ሰው ይሆናል ማለት ነው። እና ግን ደግሞ ብሌን ደግሞ የእውነት በጣም መልካም ልጅ አላት። የእናቷ ክፋት የማይቀይራት፣ እናቷ በጣም ክፉና መጥፎ ሴት ሆና እንኳ በእናቷ ክፋት የማትቀየር ናት ብሌን ማለት ነው። እና እኔ እንጃ እንደ ብሌን አይነት ያለውን ልብ ለሁላችን የሚስጠን ነው የምለው። በጣም ቀና ልጅ ናት። እና በተለይ ሶል ራሱ ብሌን ጽናት አብዳለች መንገድ ላይ አይቻታለሁ ስላት ራሱ በጥፊ ነበር የመታችው። በጭራሽ ጽናት እንደዚህ አትሆንም፣ ጽናት ወደ ባቢ ሄዳለች ብላኛለች ብላ ነበር የነገረችው። እና ግን ሁሉንም ነገር ቀስ ብለው ለመረዳት እየሞከረ ነው። ቀስ ብሎም ደግሞ በአካል በጽናትን ፈልጎ ያሳያታልና በአካል እሷም አይታት ትረዳለች ብዬ አስባለሁ። እና ቅዱስ ራሱ በጣም ከባድ ከባድ ሁኔታ ላይ ነው ያለው። ምክንያቱም ቃል በጣም መጥፎ መጥፎ ጨካኝ ልጅ ናት። እንግዲህ በልጁም ትመጣበታለች፣ ልጁን አግታበትም ሌላ ነገር ታደርገዋለች ብዬ ፈርቻለሁ። እንግዲህ የቃልም እጮኛ ወይንም ደግሞ የቃልም ውሽማ እንግዲህ በቅዱስ ላይ ነው እንግዲህ ያንን እጮኛዋን ወይንም ደግሞ ፍቅረኛዋን ወይንም ደግሞ እሱን የጨመረ የደረበችውና ስለዚህ ውሽማ ነው ልለው የምችለው እንጂ ባል ልለው አልችልም። ሮማንም እዚህ ጋር እንግዲህ ጽናትን ይሄን ያህል ልጨክንባት የቻለችው ለምንድን ነው? ምን ስላደረገቻት ነው? እውነት ለመናገር እኮ ጽናት በጣም መልካም ልጅ ናት። ሮማን የእውነት የስራዋን ይስጣት። በጣም ከባድ ሰው ናት።